መጨረሻው ማለት ነው። እንግዲህ መቼም እዚህ ውስጥ ስትገቡ አንድ ነገር እንድታውቁልኝ የምፈልገው፣ አንዳንድ ሰዎች የሚናገሩትን ነገር አንዳንድ ሰዎች እየላካችሁልኝ ነው። እኔ personally ከማንም ጋር fight ማድረግ አልፈልግም፣ መጋጨትም አልፈልግም፣ መጣላትም አልፈልግም። ግን important የሆኑ ነገሮች ካሉ ግን እናገራለሁ። እኔ ማንንም አልፈራም። ከእግዚአብሔር በስተቀር የምፈራው የለም። ማንም ሊያስፈራራኝ ደግሞ አይችልም። የምፈራም ሰው አይደለሁም። በጌታ በኢየሱስ ክርስቶስ በመጣ ነገር ማንም ሊያስፈራራን፣ ሊዝትብን አይችልም፣ ሊረግምም አይችልም። እኔ በክርስቶስ ኢየሱስ የተዋጀሁ ነኝ፣ በደሙ የተዋጀሁ ነኝ። የማንም እርግማን እኔ ላይ አይሰራም። ሰውን የማውቀው በበጎነት ነው፣ በመልካምነት ነው፣ በጥሩነት ነው። ሰው ግን የፈለገውን ሲያደርግ ግን ዝም አልልም። ስናገር ግን ያ ሰው ቢያብድ፣ የፈለገው ነገር ቢያደርግ እኔ ችግር የለብኝም። ለሰውየው ነው ጥሩ ያልሆነው። By the way አንድ ነገር ልንገራችሁ። በጣም የኛ የኢትዮጵያውያኖች ችግር ልንገራችሁ። የኢትዮጵያውያኖች ችግር ልንገራችሁ። ሁል ጊዜ እኛ ትክክል ነን ብለን ነው የምናምነው። ምንም ስህተት የለንም። እኛ አንደኞች ነን። By the way ኢየሱስ ክርስቶስ የሚደንቀኝ እሱ ፍጹም አምላክ ነው፣ ደግሞ ፍጹም ሰው ነው። እሱ ፍጹም አምላክና ፍጹም ሰው ሆኖ ራሱን ለ evaluation አስቀምጧል። ትሰሙኛላችሁ? ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ግን ራሱን ለ evaluation አስቀምጧል፣ ለሂስ አስቀምጧል፣ ለትችት አስቀምጧል። ደቀ መዛሙርቱ እንዲህ አላቸው፣ የሰው ልጅ ማን ይሉታል? አንዳንዴ ማን ይሉኛል፣ ምን ይሉኛል ብላችሁ ጠይቁ። ሁል ጊዜ ትክክል ናችሁ እናንተ አንደኛ፣ ሁለተኛ የሚሏችሁን ሰዎች ብቻ እንደው የነሱ ተከታይ አትሁኑ። Sometimes evaluate yourself፣ evaluate አድርጉ ራሳችሁን። ምንድን ነው ያለኝ? ምንድን ነው በሰው ዘንድ ያለኝ ነገር እንዴት ነው? አገልግሎቴ እንዴት ነው? Evaluate አድርጉ። አገልግሎታችሁ መመዘን አለበት፣ መቃኘት አለበት። ጥቅሙ ምንድን ነው? ተሳስታችሁ ከሆነ ትታረማላችሁ፣ ስታችሁ ከሆነ ትመለሳላችሁ። Evaluation is very important። አገልግሎቱን evaluate የማያደርግ አገልጋይ እኔ አገልጋይ አይደለም። ሁል ጊዜ ጭብጨባ፣ ሁል ጊዜ ሙገሳ፣ ሁል ጊዜ አንተ አንደኛ የሚባል አገልጋይ እኔ አገልጋይ አይደለም። አገልጋይ ይስታል፣ ይሳሳታል። ሲሳሳት ይታረማል፣ ይስተካከላል። ኢየሱስ ክርስቶስ evaluation time ነበረው። ታስታውሱ እንደሆነ የሰው ልጅ ማን ይሉታል ብሎ ጠየቀ። ምን ማለት? የሰው ልጅ ማን correct ሊያደርግ ነው። የተሳሳተ መረዳት ካላቸው በኢየሱስ ላይ፣ ምናልባት ግንዛቤያቸው የተበላሸ ከሆነ አንዳንድ ነገር ለማ ማን ይሉታል? የሰው ልጅ ማን ይሉታል? ሌባ ነው የሚሉት? አጭበርባሪ ነው የሚሉት? ያሳሳተው ነገር አለ ይሉታል ወይንስ ማን ነው የሚሉት ብሎ ራሱን ለ evaluation አቀረበ። ከዛ ደቀ መዛሙርቱ ያሉትን ታስታውሳላችሁ። አንዳንዱ ኤልያስ ይለዋል፣ አንዳንዱ ኤርሚያስ ይለዋል፣ አንዳንዶች እንዲህ እንዲህ ይሉሃል አሉት። በኢየሱስ ክርስቶስ ሕይወት ውስጥ ምንም የተገኘ ነገር አልነበረም። የተሳሳተ ግንዛቤ ቢኖራቸው ኤርሚያስ ኤልያስ ቢሉትም ቢሳሳቱም at least ኤርሚያስ ጥሩ ሰው ነው፣ ኤልያስ ጥሩ ሰው ነው፣ ነቢያቶች ጥሩ ሰው ናቸው። ኢየሱስ ክርስቶስ evaluate ሲደረግ ምንም ስህተት አልተገኘበትም። ስለዚህ እኛ ሰው ነን። Evaluate ስንደረግ ስህተት ከተገኘብን sorry። በጣም የኛ የኢትዮጵያውያን ችግር ልንገራችሁ፣ sorry ማለት በጣም ይከብደን። አንድ ፓስተር እንዲህ አለ፣ እማረሳው በልጅነቴ ያስተማረኝ። እኔ በጨዋ ቤተክርስቲያን ነው ያደግኩት። ገነት በምትባል ቤተክርስቲያን ነው ያደግኩት። አንድ ቤተክርስቲያን ነው ያደግኩት። እዚህ ካናዳ እስክመጣ ድረስ ከመጀመሪያ ከደህንነት ትምህርት አንስቶ አገልጋይ ሆኜ እስክሾምበት ጊዜ ድረስ የኖርኩት ገነት በምትባል ቤት ስርዓት አውቃለሁ። ያስተማሩኝ ስርዓት ያላቸው አገልጋዮች ናቸው። በጣም የተወደዱ የማከብራቸው እነ ፓስተር አሸብር፣ እነ ፓስተር ስለሺ በጣም የተባረኩ ፓስተሮች ባሉበት church ነው ያደግኩት። አንድ ፓስተር ጠቅላላ የገነትን ቤተክርስቲያን በሚመራባት፣ ምንም ኮሽታ በማይሰማባት፣ አገልጋዮቿን በምታከብር ቤተክርስቲያን ያደግኩት። አንድ ፓስተር በብዙ ሺህ የሚቆጠሩ ምዕመናን በሚመራባት ገነት በምትባል ጤነኛ ቤተክርስቲያን ያደግኩት። አገልጋይ ማክበር እንዴት እንደሆነ አውቃለሁ። ምክንያቱም አክብረው አሳይተውኛል። ስህተት የላቸውም አላቸው። የሚጎዱት ነገር የለም አላቸው። ግን ስርዓትን ደንብን የተማርኩት ያቺ ገነት በተባለች ቤተክርስቲያን ነው። ስለዚህ ስርዓት አውቃለሁ። እንዴት መናገር እንዳለብኝ አውቃለሁ። ትክክለኛ ስርዓትን ተምሬ ነው ያደግኩት፣ መረን አይደለሁም። ስለዚህ ምን ልላችሁ ፈልጌ ነው፣ መታረምን ምረጡ፣ ታረሙ፣ ተስተካከሉ። በቃ ካጠፋችሁ አጠፋው። እና ያ ፓስተር አንድ ጊዜ ምን አለ፣ ተክሉ አለኝ፣ የኢትዮጵያ ፓስተሮች አገልጋዮች ይቅርታ ከሚጠይቁ አለ ጉድጓድ ተቆፍሮ በህይወታቸው ቢቀበሩ ይመርጣሉ አለ።
ልድገመው። የኢትዮጵያ ፓስተሮች ወይንም የኢትዮጵያ አገልጋዮች ይቅርታ ከሚጠይቁ፣ በአብዛኛው ነው ያለው፣ በአብዛኛው ይቅርታ ከሚጠይቁ ከነ ህይወታቸው ጉድጓድ ቆፍረህ ብትቀብራቸው ይሻላል። Sorry ማለት አይወዱም። አጥፍተው ይሸሻሉ አለ። እንዲህ ለማለት ፈልጌ ነው ብለው ከስህተታቸው በጣም ይሸሻሉ። ዛሬ የጨረሰን እሱ ነው። ስህተተኛ ነኝ፣ እዚህ ጋር ልክ አይደለሁም። በቃ that's all። ተቀብተህ ሊሆን ይችላል። አገልጋይ ልትሆን ትችላለህ። የእግዚአብሔር ክብር ወድቆብህ ሊሆን ይችላል። ከተሳሳት ተሳስተሃል ስትባል ተመለስ፣ አለበለዚያ ትናቃለህ። የሳውል ትልቁ ችግር እሱ ነው። እግዚአብሔር ለምን ተሳሳትክ አይደለም ያለው፣ ለምን ኃጢአት ሰራህ አይደለም ያለው፣ ከኃጢአት ተመለስ፣ ከስህተት ተመለስ ነው። እምቢ ነው ያለው። እሱ ምክንያት ያበዛል። ተሳስተሃል ሲባል ምክንያት ያበዛል። I know፣ እኔ እኮ ለአንተ ያመጣኋቸው ነው ልሰዋው ለአንተ ከአማሌቃውያን ያመጣሁልህ የሰቡትን ለአንተ ነው። ምን አለ sorry ቢል። የሳውልና የዳዊት ልዩነት ይሄ ነው። ዳዊት በ sorry ያምናል፣ በይቅርታ ያምናል። ሳውል አያምንም፣ ምክንያታዊ ነው። ላጠፋው ጥፋት cover ይሰጣል፣ excuse ይሰጣል። እና እዛ ጋር ለራሱ ነው ያመጣው። በጎቹን ሰብስቦ ያመጣው፣ የሰቡትን ያመጣው ለራሱ ነው። ስለዚህ ለእኔ ነው ያመጣሁት፣ አለቀ እኮ፣ ለእኔ ነው ያመጣሁት፣ ተሳስቻለሁ፣ አጥፍቻለሁ። ያን ጊዜ እግዚአብሔር ይቅር ይለዋል። መንግስቱም አይቀደድም፣ መጨረሻ ቤቱ ተለቅሞ አይጠፋም ነበር። ምህረትን ቢጠይቅ እንዴ፣ ሁሌ እንደምናገረው እኮ ዳዊት እኮ ከሳኦል ያነሰ ኃጢአት አልሰራም። የባሰ ኃጢአት አልሰራም። በጣም የባሰ እንደውም ኃጢአት የሰራው ዳዊት ነው። የሰው ሚስት ደፍሮ፣ ባል አስገድሎ፣ በብዙ ክፋትና አመፅ በደም የጨቀየ እጅ ያለው ከሳኦል ይልቅ ዳዊት ነው። ግን ዳዊት ምን አይነት ልብ ነው ካላችሁ ይቅርታ ይላል። ሲያጠፋ ይመለሳል። ራሱን humble ያደርጋል። ዛሬ አንተ ማን? ሰውን ከምትኮንን፣ ሰውን ከምትወቅስ ይቅርታ መጠየቅ ካለብህ ይቅርታ፣ በቃ እዚህ ጋር ተሳስቻለሁ፣ ይሄ ልክ አይደለም። ለምንድን ነው የማትሉት? እናንተም ይቅር ስለማትሉ ምዕመናችሁም ይቅርታ አያውቅም። ስለዚህ ይቅርታም አይገልም፣ አትሞትም፣ አያንቅም። ይልቁኑ በይቅርታ ነገርን አስተካክለህ ቀጥል አገልግሎትህ። እዚህ ጋር አጥፍቻለሁ፣ እዚህ ጋር ተሳስቻለሁ፣ በህዝብ መሃል ቁምና ይሄ ተሳስቻለሁ ይቅርታ። ምን ትሞታላችሁ? ያንቃችኋል። እና እኛ ምን እንማር? ከእናንተ ይቅርታን ካልተማርን ከማን ነው የምንማረው? ከትልልቆቹ ይቅርታን ካልተማርን፣ ምህረትን ካልተማርን እንዴት ነው ምህረትና ይቅርታን የምናደርገው? ስለዚህ እባካችሁ ስትተቹ ኢየሱስም ራሱ ለ evaluation አቅርቧል። የሰው ልጅ ማን ይሉታል? ምንድነው ጥፋቴ? ምንድነው ስህተቴ? ያያችሁት ነገር አለ? ዞር ዞር ብላችሁ ስታዩ ስለ እኔ የሰማችሁት መጥፎ ነገር አለ? ንገሩኝ፣ ማረም እችላለሁ አለ። ከዛ ሲነግሩት ምንም አልነገሩትም መጥፎ ነገር። ኢየሱስ ክርስቶስ ጥሩ ስለሆነ፣ መልካም ስለሆነ እንከን አልተገኘበትም። አንተ ኢየሱስ አይደለም፣ እንከን ይገኝብሃል። ከኃጢአት በቀር በነገር ሁሉ የተፈተነ ሊቀ ካህን አለን ይላል። እሱ ኃጢአት አያውቀውም፣ በኃጢአት ውስጥ አላለፈም። አንተ ግን በኃጢአት ውስጥ አላለፍኩም፣ በችግር ውስጥ አላለፍኩም፣ በስህተት ውስጥ አላለፍኩም ልትለኝ አትችልም። Evaluate ስትደረግ አገልግሎት ጥሩ ካልሆነ say sorry፣ አለቀ፣ done። ስለዚህ ባካችሁ ምሕረትን ጠይቁ፣ ይቅርታን ጠይቁ። ለኢትዮጵያ አገልጋዮች ልንገራችሁ፣ የበደላችሁትን ህዝብ ይቅርታ ጠይቁ፣ ይቅርታ ጠይቁ፣ አትሞቱም። በቃ ይቅርታ፣ ይሄን ይሄን ብዬ ነበረ እንዴ፣ የዘላበዳችሁትን ይቅርታ በሉ። አሁን ለምሳሌ አንድ አጭር ነገር ልንገራችሁ። የኮቪድ በሽታ በዚህ በዚህ ቀን ይጠፋል ብለው specific time ነገሩን አደለ? አልሆነም። Still አለ ቫይረሱ፣ still አለ። 2 ዓመት አልፎ ሶስተኛ ዓመት ዘልቋል። የሀገር የዓለም ስጋት ነው። አሁንም አልጠፋም፣ ይጠፋል ነው ያላችሁ። ሌላ ምክንያት አትስጡ። ይኸውላችሁ አሁን እኔ ማለት የፈለግኩት አትበሉ። ማለት የፈለግኩት አይደለም ብላችኋል። ይጠፋል ብላችኋል። ካላችሁ ያልኩት ልክ አይደለም sorry በሉና ቀጥሉ። እዚህ ጋር በይቅርታ ሳትጨርሱ ሌላ ነገር ብትነግሩ እንዴት ልናምናችሁ እንችላለን? እንዴት ልንሰማችሁ እንችላለን? እኛ እኮ አልተመረጣችሁም አላልንም። እግዚአብሔር ለዛ አገልግሎት አልሾማችሁም አላልንም። Okay ሹሟችሁ አለበል። በራሳችሁ አገልግሎት፣ በራሳችሁ አገር፣ በራሳችሁ ቤተክርስቲያን ተሹማችሁ ይሆናል። I don't know፣ ብዙዎቻችሁ ስለማላቅ። Okay ተሾማችሁ አይደለ? ስለዚህ እንዲህ አይነት ስህተት ሲፈጠር ይቅርታ፣ ልክ እንደ ማን ነው ቤኒን I was sorry I was wrong እንዳለው፣ I was wrong፣ ስላሴን 9 ነው 20 ነው ያልኩት ተሳስቼ ነው ይቅርታ ብሎ እንደገና እንደ አዲስ ጀመረ። ቤኒን ትልቁ ሰውዬ፣ ዓለም የሚያውቀው፣ CNN፣ ሌሎች ትልልቅ ሚዲያዎች የሚያውቁት ሰውዬ እንኳን አላፈረም ይቅርታ ለመጠየቅ። ይቅርታ ከአንድም ሁለቴ ነው ሰውዬ ይቅርታ የጠየቀው ቤኒን። ከሱ ተማሩ። ይቅርታ አይገልም፣ ይቅርታ አይገልም። Sorry በሉ፣ ይቅርታ በሉ። ለበደላችሁት ህዝብ በቃ በድለናል ብላችሁ እንደገና ታድሳችሁ ቀጥሉ እንጂ አታስፈራሩን። እንዴ አታስፈራሩን። ለምንድን ነው የምታስፈራሩን? እንደ አንዳንዱ ያስፈራራችኋል ወጥቶ። ምንም የምፈራው ነገር የለኝም። እኔ ከእግዚአብሔር በስተቀር የምፈራው የለም። By the way ማንንም አልፈራም። የፈለግከውን አውራ፣ የፈለገ ደጋፊ ኑር፣ I don't care። እኔ የእውነት የምነግራችሁ ነገር ማንንም አልፈራም። እርገም ከፈለግ ድገም፣ እሱ ችግር የለብኝ። እና ይቅርታ በሉ፣ sorry በሉ፣ ይቅርታ ምሕረትን ጠይቁ ለህዝባችሁ፣ ለበደላችሁት ህዝብ። ከዛ በኋላ ቀጥሉ። አለበለዛ ህዝቡም አይሞኝ። ይቅርታ እስካልጠየቁ ድረስ እኔ አልቀበላቸው። By the way አልቀበላቸው፣ እንደ ነቢይ አልቀበላቸውም፣ እንደ አገልጋይ ይቅርታ ይጠይቁ። መጀመሪያ ላጠፉት ጥፋት እዚህ ዝጋ አጥፍቻለሁ ይቅርታ ይበሉ። እኔ አንድ አገልጋይ ማውቃለሁ፣ በሐዋርያ የሆነ ሐዋርያ ዘላለም ይሁን የሆነ ብቻ ይቅርታ የጠየቀ እኔ እንዴት ደስ ይለኛል። የፈለገ ይሁን ሰውየው፣ በቃ የሆነ ቦታ አጥፍቻለሁ ይቅርታ የሚሉ ሰዎች ደስ ይሉኛል። በቃ ልባቸው ቅን ነው፣ አይሳሳቱም። እኔም እሳሳታለሁ፣ አጠፋለሁ። ግን ይቅርታ ምንም ከይቅርታ የበለጠ ነገር የለም። እንዴ ያ የአባቱን ቤት ዘርፎ ሄደው ሰውዬ እኮ እግዚአብሔር የማረው፣ አባቱ የማረው እኮ ይቅር ስላለ ነው። ይቅርታ የሰራው ስራ እኮ ከባድ ነው። ያጠፋው ጥፋት ከባድ ነው። በዛው በጥፋቱ አልቀጠለም። ተመልሶ መጥቶ አባቱን ይቅርታ አለው። ከዛ በኋላ በፊት ከነበረው ክብር በላይ ነው የጨመረው። ይኸውላችሁ ይቅርታ ስትጠይቁ አትዋረዱም፣ የበለጠ ትከብራላችሁ። የበለጠ እግዚአብሔር በጸጋ ላይ ጸጋ ይጨምርላችኋል። ያ የጠፋው ልጅ ወደ አባቱ ሲመለስ በክብር ላይ ክብር ነው የተጨመረለት። በሞገስ ላይ ሞገስ ነው የተጨመረለት። በጸጋ ላይ ጸጋ ነው የተጨመረለት። ተደርጎ የማይታወቅ celebration ነው የተደረገው። ለምን? ሲመለስ ይቅር ሲል ሲመጣ እግዚአብሔር በምሕረት ተቀበለው። አባቱ በምሕረት ተቀበለው። ወንድሞቼና እህቶቼ ልንገራችሁ፣ ይቅርታ መጠየቅ አይገልም፣ አያንቅም። ዛሬም እዚህ ያላችሁ ሚስቶች ባሎቻችሁን ይቅርታ ጠይቁ። ባሎች ሚስቶቻችሁን ይቅርታ ጠይቁ። አትሞቱም፣ አትሞቱም። እናንተ ማንም አይደላችሁም። ክርስቶስ እንኳን እታች ወርዶ የደቀ መዛሙርቱን እግር አጥቧል። ሁሉን የሚችል አምላክ የትህትናው ጥግ ራሱን አዋርዶ ዝቅ ብሎ የደቀ መዛሙርቱን እግር አጥቧል። የሰራቸውን ሰዎች እግር አጥቧል። That much humble himself። እኛ ራሳችን ከክርስቶስ ከተማርን ዝቅ ብለን ይቅርታ መጠየቅ ካለብን ይቅርታ፣ ባል ሚስቱን፣ ሚስት ባሉን፣ ልጆች አባታቸውን፣ አባት ልጆቻቸውን ይቅርታ ይጠይቁ። ፈውስ ያለው እዛ ነው። ኢትዮጵያ ይቅርታ እንጠያየቅ። በጥላቻ አንበላላ። ጎራ ወግነን እከሌ ብለን እከሊት ብለን አንጫረስ። ክፋት ነው ትርፉ፣ ጥፋት ነው ትርፉ። Say sorry። ማንም አይደለህም አንተ። ይቅርታ ጠይቅ። ሀገር ለሀገር ይጠይቅ፣ ክፍለ ሀገር ለክፍለ ሀገር ይጠይቅ፣ መሪ ለመሪ ይጠይቅ። የተቆሳሰልነው እንተው፣ የተበላላነው እንተው፣ የገደልነው እንተው፣ እንተው። ሌላ ምዕራፍ እንቀጥል። እየተገዳደልን አይቀጥል ነገራችን። እዚህ ጋር closure እናርገው። አማራው ይቅርታ ይጠይቅ ትግሬውን፣ ትግሬው አማራውን ይጠይቅ። በቃ እንዋደድ፣ እንፋቀር። ሰው ይቀድማል። የአንተ ሃይማኖት አይቀድምም። ጴንጤነት አይቀድምም። ኦርቶዶክስነት አይቀድምም። ሙስሊምነት አይቀድምም። መጀመሪያ ሰው መኖር አለበት ሃይማኖት እንዲኖር። እኛ እያለቅን ሃይማኖት የለም። እኛ እየሞትን ሃይማኖት የሚባል ነገር የለም። Church የሚባል ነገር የለም። መጀመሪያ ታረቅ። በየሚዲያው እየወጣ እየሰደብከኝ ፈሪሳዊ ሰዱቃዊ እያልክ who are you guys? አንተ ፈሪሳዊና ሰዱቃውያን የምትለው አንተ ማን? Who are you? አንተ ይቅርታ የማትጠይቅ አንተ ማን ትባላለህ? የክርስቶስ ፍቅር የሌለህ አንተ ማን ትባላለህ? Okay፣ እኔ ፈሪሳዊ ልሁን ሰዱቃዊ ልሁን፣ እኔ በጌታ በኢየሱስ ያመንኩ ነኝ። ፈሪሳዊና ሰዱቃውያን ክርስቶስ የላቸውም። እኔ ክርስቶስ አለኝ። እኔ ተስተካከል፣ ታረም፣ ይሄ ነገር ልክ አይደለም፣ በስነ ስርዓት ሂድ ብዬህ አንተ እኔን ፈሪሳዊ ሰዱቃዊ የምትለኝ ከሆነ አንተ ይቅርታ የሌለህ ወንድምን የምትሳደብ አንተ ሲኦል ትወርዳለህ የምትል የስድብ ቃል ከአንደበት የሚወጣ አንተ ማን ልትባል ማለት ትባሉ ነው። ይቅርታ ይሻለናል። ምሕረት እናርግ፣ ይቅርታን ጠይቅ። እርስ በርስ ተበዳድለናል፣ ተከፋፍተናል። Instead of ከመወጠርና ከመወደር ያለ እኔ ማንም የለም ብሎ ከማቅራራት ተመለሱ ነው። ይቅርታ ጠይቁ። የበደላችሁትን ያሳዘናችሁትን ህዝብ ይቅርታ ጠይቁ። ውረዱና ይቅርታ ጠይቁ። እዚህ እዚህ ጋር አጥፍተናል። ያኔ እውነተኛ revival ይነሳል። አለበለዚያ ማጭበርበርና ማታለል እየበዛ እየሰፋ ይሄዳል። ይቅር ተባባሉ። አይ የምትሉ ከሆነ ቀጥሉ። እንዳልኳችሁ እኔ ግድ የለኝም። ማንም ቢጮህ by the way comment አላነብም። ደስ እግዚአብሔር ይመስገን comment አላነብም በተፈጥሮ። አንዳንድ ሰዎች ቪዲዮ ስለሚልኩልኝ ነው አንዳንድ ነገር የማየው። በጣም አንዳንዱ ሰው እንደው ዝም ስትሉት እንደው ይብስበታል። አርፋችሁ ቁጭ በሉ፣ ይቅርታ ጠይቁ። ህዝባችሁ በድላችኋል፣ በድላችኋል። ኮረና ይጠፋል ብላችሁ አልጠፋም። ኮረና ከምድረ ገጽ አጠፋዋለሁ መታሰቢያው ይጠፋል ያላችሁ አልጠፋም፣ አለ። አሁንም ብዙዎችን እየጨረሰ ነው። አሁንም ብዙዎችን እያሳቀቀ ነው። ይቅር ይበላችሁ። Anyway ከይቅርታ በላይ ምንም የለም። ምሕረት አድርጉ፣ ይቅርታ ጠይቁ። ህዝባችሁን ይቅርታ ጠይቁ። እስካልጠየቃችሁ ድረስ አንለቃችሁም። እኛም ምሕረትን ጠይቁ፣ ይቅርታን ጠይቁ።
ይሄ ልክ አይደለሁም፣ ተሳስቻለሁ፣ እዚህ ጋር በድያለሁ በሉ። እንደ ዳዊት። የዳዊት ልብ ደስ የሚለኝ የይቅርታ ልብ ነው። የሳውል ልብ ጠንካራ ነው፣ ይቅርታ አይጠይቅም፣ excuse ያበዛል። አይ ለአንተ ልሰዋው ነው ይላል። ቀጥሎ ደግሞ አንድ ቀን የካህን ስራ ሰራ። የካህን መስራት የሌለበትን ስራ፣ የክህነት ስራ ሰራ። ንጉስ ነው፣ የክህነት ስራ ሰራ። መስዋዕት አቀረበ። እግዚአብሔር መጣና ለምን እንዲህ አደረግክ አለው። በሳሙኤል በኩል እንዲህ አለው፣ ቆየህብኛል፣ ስዘገይብኝ ነው የሰዋሁት። ምክንያት ስዘገይብኝ ነው። ምን አገባው? ይዘግያ እግዚአብሔር በፈለገው መንገድ የፈለገው ጊዜ የሚሰራውን ስራ እሱ ምን አገባውና ነው የሚሰራው? ስለዚህ ሲጠይቀው ምን አለ? ዘገየብኝ። ምን አለ sorry ቢል፣ የማይገባኝን አድርጌያለሁ ይቅር በለኝ ቢል፣ ያኔ ነው እግዚአብሔር መንግስቱን ለሁለት የከፈለው። ሊያጸናለት መጣ፣ ቆረጠው መንግስቱ። እናንተ እግዚአብሔር የምህረት ጊዜ ሰጥቷችሁ፣ የይቅርታ ጊዜ ሰጥቷችሁ ያን የምህረትና የይቅርታ ጊዜ ብታልፉት ዋጋ ትከፍላላችሁ። ዋጋ ከመክፈል እግዚአብሔር ይጠብቃችሁ፣ ከጥፋት ያድናችሁ። እግዚአብሔር ከጨለማው ከሚመጣ ክፉ ዘመን እግዚአብሔር ይጋርዳችሁ። ሌላ ምንም አልልም። እግዚአብሔር በምሕረቱና በቸርነቱ ሕይወታችሁን፣ ኑሯችሁን፣ ልጆቻችሁን፣ ዘመናችሁን ሁሉ ይባርክ። ምድራችን ይጠብቅልን። በእኛ ጥፋት፣ በእኛ ክፋት፣ በእኛ አመፀኝነት ምድራችን አልፋ አትሰጥ። አታስፈራሩን። By the way አታስፈራሩን። አገልጋዮች አታስፈራሩን። እየበደላችሁ እያሳዘናችሁ እኛ እንዳንናገር አፋችን ለመዝጋት አትሞክሩ። Instead of ይቅርታ ምህረትን ከመጠየቅ ይልቅ እኛ ላይ አትጨፍሩ። እኔ ራሴን እንጀራ ነው የምበላው፣ የእናንተን እንጀራ አልበላም። እኔ የምኖረው እናንተ ሀገር አይደለም። የምኖረው ርቄ ነው፣ ርቄ ነው የምለው። ከእናንተ በጣም ርቄ ነው የምኖረው። ስለዚህ ከእናንተ የማገኘው ነገር የለም። በእርግጥ እናንተ በጸጋ አገልግላችሁ በቅድስና አገልግላችሁ ቢሆን አዎ ለመንግስቱ መስፋት ምክንያት ትሆናላችሁ። አለበለዛ ግን አጭበርባሪና አታላይ ህዝብ ነው የምታፈሩትና ስለዚህ እናንተ ይቅርታ ጠይቁ፣ ተመለሱ። እኛም ይቅር እንላችኋለን፣ አገልግሎታችሁ ትቀጥላላችሁ። አለበለዛ ግን እኛን የሆነ ፈሪሳዊ ሰዱቃዊ እያልክ እየተሳደብክ መቀጠል አትችልም፣ አትችልም። አታስፈራራ። በተረፈ ዛሬ ያው ወዮላችሁ በሚል ሐሳብ ነው ሮብ ዕለት የጀመርኩት ትምህርት ዛሬ ቀጥላል። የሮቡን ማለት ነው። ሮብ ጀምሬዋለሁ። የዛሬውን እቀጥላለሁ። የዛሬውም ወዮ የሚለው የሚቀጥለው በአንዱ ሐሳብ ነው። እንዳልኳችሁ አምስት መጽሐፍ ቅዱስ ላይ ወዮ የሚሉ ቃሎች እንዳሉ ነግሬያችኋለሁ። ከነዛ አምስት ወዮች አንደኛውን ወዮ ዛሬ እናገረዋለሁ። በተለይ ዛሬ ከስቅለት ጋር የሚሄደውን፣ አብሮ የሚሄደውን አንዱን ወዮላችሁ የተባለውን ሐሳብ ለመናገር እሞክራለሁ። መጽሐፍ ቅዱስ ላይ እንዳልኳችሁ አምስት ጊዜ በአዲስ ኪዳን ወዮ የሚል አንብቤያለሁ። አንደኛ ትላንት እንዳየሁላችሁ ዮሐንስ፣ ማለት የይሁዳ መልእክት ምዕራፍ 1 ቁጥር 11 ላይ ወዮላችሁ በቃየል መንገድ ሄዳችኋልና፣ እንደገና ደግሞ ወዮላችሁ ስለ ደሞዝ ብላችሁ የበለዓምን ስህተት፣ ለበለዓም ስህተት ራሳችሁን አሳልፋችሁ ሰጥታችኋልና፣ ሁለት ማለት ነው። ሶስተኛ ደግሞ ምንድን ነው የሚለው? በቆሬ መቃወም ተቃውሟችኋል ይላል። አራተኛ ደግሞ ወንጌልን ባልሰብክ ወዮልኝ የሚል አለ። አምስተኛ ወዮልሽ ኮዘራ፣ ወዮልሽ ቤተሳዳ፣ በእናንተ ላይ የተደረገው ተአምራት በሲዶናና በጢሮስ ተደርጎ ቢሆን ኖሮ ከብዙ ጊዜ በፊት ንስሐ ይገቡ ነበር የሚል አምስት ወዮዎች መጽሐፍ ቅዱስ ላይ ጠቅሼ ነግሬያችኋለሁ። ባለፈው ሳምንት አንዱን ወዮ ተናግሬያለሁ። በበለዓም ማለት በደሞዝ፣ ስለ ደሞዝ በበለዓም ስህተት ራሳችሁን አሳልፋችሁ ሰጥታችኋል የሚለውን በገንዘብ አማካኝነት ወንድም ወንድሙን እንደሚሸጥ፣ እግዚአብሔር በሌለበት በገንዘብ ብዙ ነገሮች እንደሚደረጉ፣ አመፅ፣ ክፋት እንደሚደረጉ ለመናገር ሞክሬያለሁ። ዛሬ የምናገረው መጽሐፍ ቅዱስ ላይ የአንደኛ ቆሮንቶስ ምዕራፍ 9 ቁጥር 16 ላይ ያለውን ወንጌልን ባልሰብክ ወዮልኝ፣ ወንጌልን ብሰብክ ግድ ደርሶብኝ ነውና፣ ወንጌልን ባልሰብክ ግን ወዮልኝ ብሎ ጳውሎስ የተናገረውን ሐሳብ ዛሬ ከእናንተ ጋር እካፈላለሁ። ዛሬ የስቅለት በዓል ነው። ዛሬ ኢየሱስ ክርስቶስን ሞትና ትንሣኤ በዚህ በውጭው ዓለም ማለት ነው የምናስብበት ነው። በኢትዮጵያ ምናልባት በሚቀጥሉ ሳምንታቶች እናከብራለን። በዚህ በካናዳ ወይንም በአውሮፓ፣ በአሜሪካ ዛሬ Good Friday ወይንም የክርስቶስ ኢየሱስን መከራ፣ ስቅለት፣ ሞት የምናስብበት ጊዜ ነው። ስለዚህ ይሄ ቀን ለእኔ የተለየ ቀን፣ የክርስቶስ ሞትና ትንሣኤ ለእኔ ልዩ ነው። ተራ አይደለም፣ ዝም ብሎ አይደለም። ሕይወቴ የዳነበት፣ ከጨለማ ወደሚደነቅ ብርሃን የመጣሁበት ለእኔ ልዩ ቀን፣ ለእኔ ስቅለት የተለየ ቀን፣ የክርስቶስ ሞት ለእኔ የተለየ ነው። የክርስቶስ መነሳት፣ የክርስቶስ መገረፍ ለእኔ የተለየ ነው። በጣም የሚገርም፣ አንዴ ፓስተር ሜርሲ ታውቋታላችሁ። ፓስተር ሜርሲ በጣም የምወዳት ሰባኪ ናት። አሜሪካ ያለች የፓስተር ብርሃን ጫኔ ባለቤት አንድ ጊዜ ጌታን እንደተቀበልኩ ገነት ቤተ ክርስቲያን አንድ የፋሲካ የመጀመሪያ የፋሲካን በዓል አከብር ነበር። ፓስተር ሜርሲ ትሰብክ ነበር። አንድ የሰበከችው ስብከት አይጠፋኝም። እንዲህ የሚል ነው የሰበከችው፣ ጻድቅ ባሪያዬ በእውቀቱ ብዙዎችን ያድናል በሚል ሐሳብ ነበር ስትሰብክ የነበረው። I remember። ምን ስትል ነበር? የክርስቶስ እውቀቱ ምን እንደሆነ ታውቃላችሁ አለች። መገረፉ ነው አለች። የክርስቶስ እውቀቱ ምን እንደሆነ ታውቃላችሁ? ተተፋበት አለች። የክርስቶስ እውቀቱ ደቀቀ አለች። የክርስቶስ እውቀቱ ምን እንደሆነ ታውቃላችሁ? ራሱን ለሰው ልጆች የመጨረሻ ራሱን ማዋረዱ ነው አለች። የሰው እውቀቱ ዩኒቨርሲቲ መሄዱ ነው። የሰው እውቀቱ ከሰው በላይ መሆኑ ነው። የሰው እውቀቱ ከሰው ተሽሎ ለመገኘት ነው። የሰው እውቀቱ ከእንትና በልጦ ጥሩ ደሞዝ ማግኘቱ ነው። የክርስቶስ እውቀቱ ግን ራሱን ማዋረዱ ነው። የክርስቶስ እውቀቱ ግን ለእኔና ለእናንተ ራሱን submit አድርጎ አምላክ ሆኖ ሰው መሆኑ ነው። በዚህ እውቀቱ ነው ያዳነን። ተራ በሚባል፣ ሰው ይድንበታል በማይባል መንገድ መጥቶ ኢየሱስ ክርስቶስ አዳነን ብላ ስትሰብክ I remember የሚገርም መልእክት ነው የሰማሁት። ስለዚህ ዛሬም እዚህ ውስጥ የገባችሁ የክርስቶስ እውቀቱ ትዕቢቱ አይደለም። የክርስቶስ እውቀቱ ከኔ በላይ ማንም የለም ማለቱ አይደለም። የክርስቶስ እውቀቱ humble መሆኑ ነው። ራሱን submit ማድረጉ ነው። ራሱን ለዚህ ወንጌል አሳልፎ መስጠቱ ነው። ራሱን አዋርዶ ከሰው በታች አድርጎ ራሱን ባዶ አድርጎ ለተረገመ ሞት እንኳን ለመስቀል ሞት ራሱን አሳልፎ ሰጥቶ እኔና እናንተን ከዘላለም ሕይወት ማውጣቱ ነው የክርስቶስ እውቀቱ። ዛሬ የዳንነው በዚህ እውቀት ተራ በሚመስል፣ የማይረባ በሚመስል፣ ምናልባት ሰዎች ሊቀበሉት በማይችሉት መንገድ ኢየሱስ ክርስቶስ ያዳነን moment ነው። ከዚህ በላይ ትልቅ ነገር የለም። ይሄን ወንጌል ስበኩት። ይሄን ወንጌል ስበኩት። ዛሬ ወንጌል ተበርዟል። ወንጌል ተደባልቋል። እውነተኛ ወንጌል አይሰበክም። የእውቀቱ ወንጌል አይሰበክም። መስቀሉ አይሰበክም። ሞቱ አይሰበክም። ትንሣኤው አይሰበክም። የሚሰበከው ዳቦ ነው። የሚሰበከው እንጀራ ነው። የሚሰበከው ትባረኪያለሽ ነው። ትቀቢያለሽ ነው። አሜሪካ ትሄጃለሽ፣ ካናዳ ትሄጃለሽ፣ አሜሪካ ትሄጃለሽ፣ ጅዳ ምናምን ሀገር ትሄጃለሽ ነው። ወንጌል አይደለም እሱ። ወንጌል ይሄ አይደለም። ወንጌል የክርስቶስ ኢየሱስ ስቅለት ነው። የክርስቶስ ኢየሱስ ሞት ነው። የኢየሱስ ክርስቶስ መከራ ነው። ወንጌል ይሄ ነው። ወንጌል ተሸቅጧል። ወንጌል ተበርዟል። እውነተኛ ወንጌል ከቤተ ክርስቲያን ጠፍቷል። ሰዎች መነገጃ አድርገውታል፣ መሸቀጫ አድርገውታል። መስቀሉ ሲሰበክ ሰው አይሰማም። መስቀሉ ሲሰበክ church አይሞላም። መስቀሉ ሲሰበክ ሰው ወደ ቤተ ክርስቲያን አይመጣም። ሰው ወደ ቤተ ክርስቲያን የሚመጣው ትባረካለህ ሲባል፣ ሰው ወደ ቤተ ክርስቲያን ትፈወሳለህ ሲባል የወንጌሉ ጉልበት እየጠፋ ነው። ሰው የሚሰበሰበው የሚድነው የሆነ ነገር አይቶ ነው። መስቀሉን አይቶ አይደለም። ክርስቶስ የሰራውን ስራ አይቶ አይደለም። ዳቦና እንጀራ አይቶ ነው። ይሳካልሃል ተብሎ ነው። ይሞላልሃል ተብሎ ነው። ትቀባለህ ተብሎ ነው። ነቢይ ትሆናለህ ተብሎ ነው። Church ያጣበበው። መስቀሉ ሲሰበክ ሰው ብዙ አይመጣም። Brother፣ መንገዱ ጠባብ ነው። መስቀል የሚማርክ አይደለም። መስቀል አይማርክም፣ አይስብም። ብዙዎችን attract አያደርግም መስቀል። መስቀል ኢየሱስ ክርስቶስ እርግማን የሆነበትም። ስለዚህ ማንም መስቀሉን መስበክ አይፈልግም። ስለ መስቀሉ ማውራት አይፈልግም። እዩ ጉባኤዎችን፣ ስለ መስቀሉ መቼ ነው የተሰበካችሁት? ንገሩኝ። መስቀል መስቀል ሲሆን፣ ገና ገና ሲሆን፣ ልደቱ፣ ስቅለቱ፣ ፋሲካ ሲሆን፣ ከዛ ውጪ ክርስቶስ የተሰበከበት ቦታ አስታውሱኝ። ዘማሪዎች እስቲ ስለ ክርስቶስ ስቅለት የሰበካችሁበትን ቀን አስታውሱ። ሰባኪያን አስታውሱ። ነቢያት አስታውሱ። ሐዋርያት አስታውሱ። ወንጌላውያን አስታውሱ። ተሰብኳል ወይ ክርስቶስ? ተሰብኳል ወይ መስቀሉ? መስቀል ሲሰበክ ሰው አይመጣም brother። መስቀሉ ጋር የቀሩት ሶስት ናቸው። ማርያም፣ ዮሐንስ ናቸው። ሁለቱ ናቸው። ማንም አልነበረም መስቀሉ ስር። ዳቦ ሲበላ እንጀራ ሲረዝም ነበሩ። አሳ ሲበዛ ነበሩ። እውር ሲበራ፣ አንካሳ ሲዘል በሺዎች ነበሩ። መስቀሉ ስር ግን የተገኙት ሁለት ቅድስት ድንግል ማርያምና ዮሐንስ ናቸው። መስቀል ስር የሚገኙ important ሰዎች ናቸው። የተለዩ ሰዎች ናቸው። ስለ መስቀል ስትሰብክ ሰው አይመጣም፣ ሰው አይገኝም። ከቅድስት ድንግል ማርያምና ከዮሐንስ በስተቀር መስቀሉ ስር አልነበረም። እውነተኛ ደቀ መዝሙር መስቀል ስር ይገኛል። ዳቦ ላይ አይደለም፣ እንጀራ አይደለም፣ ሲባዛ ሲበዛ አይደለም። ሲባዛ የማያዩ ጠፉ እኮ፣ ጥለውት ሄዱ እኮ ጌታ። ስለ መስቀሉ ሲወራ ጥለውት ሄዱ። ስለ ትንሣኤው ሲወራ፣ ስለ ደሙ ሲወራ ጥለው ሄዱ። ምን አይነት ንግግር ነው? ስጋውን የምንበላው ትንሣኤ ነው። ስጋው ደሙ ትንሣኤ ነው። ስለ እሱ ሲነገር ዘገነናቸው። አሳ ሲበሉ ሀሌሉያ ኤሜን ያሉ፣ አሁን ስጋዬን ትበላላችሁ ሲባሉ ትንሣኤ ሲወራ ሞቱ ሲነሳ ጥለው ሄዱ ከ11ዱ በስተቀር። Brother፣ እውነተኛ ወንጌል ስበከውና የቀረው ይቅር። የሄደው ይሂድ። ዳቦና እንጀራ ፈልጎ የመጣ ይለይለት። ከነ ዳቦ መሄድ ይችላል።
ክርስትና ዳቦ አይደለም፣ እንጀራ አይደለም፣ መኪና አይደለም፣ ብልጥግና አይደለም። ክርስትና የዘላለም ሕይወት ነው። ነፃ የወጣንበት ወንጌል ነው። አትሸቅጡት ወንጌሉን። ደብዝዟል ወንጌሉ። የተለያየ ሜካፕ ተደርጎበት ወንጌሉ ጠፍቷል። ይሄ ወንጌል ነው መሰበክ ያለበት። ኢየሱስ ያድናል። የዘላለም ሕይወት አለ። በሞቱ ድነናል። በመስቀሉ ድነናል። የመስቀል መዝሙሮች፣ የመስቀል አምልኮች፣ የመስቀል ጸሎቶች፣ የመስቀል ስብከቶች መብዛት አለባቸው። አንተ ወንጌል መነገጃ መሸቀጫ አይደለም። Advertise ማድረጊያ አይደለም። ወንጌል እውነተኛ የዳንበት ነፃ የወጣንበት ነው። ወንጌል ስበኩ፣ ወንጌል ስበኩ። By the way ልንገራችሁ፣ ከፕሮቴስታንት ይልቅ ኢየሱስ የሚሰበከው ኦርቶዶክስ ቤተክርስቲያን። ኢየሱስ የሚባለው አላልኳችሁ፣ ኢየሱስ የሚባለው የሚሰበከው ነው። መዝሙራቸውን እዩ፣ መዝሙራቸውን እዩ። By the way ኦርቶዶክስ ቤተክርስቲያን ሄጄ የታዘብኩትን ልንገራችሁ። ስሙኝ በደንብ በደንብ ስሙኝ፣ ሳትጨርሱ ሌላ ነገር ውስጥ እንዳትገቡ። ኦርቶዶክስ ቤተክርስቲያን ሄጄ የታዘብኩትን ልንገራችሁ። የቀብር ስነ ስርዓት ነው። አጋጣሚ እድል አግኝቼ ሄድኩኝ። ገባው። የድሮ ቤተክርስቲያኔ ናት። ድሮም በልጅነት ሄድ ነበር። የ13፣ የ14፣ የ15 ዓመት ልጅ እያለሁ ኦርቶዶክስ ቤተክርስቲያን ሄድ ነበር። በጣም ነው የምወደው ቤተክርስቲያን መሄድ። የኦርቶዶክስ ቤተክርስቲያን እሄድ ነበር። እድሉን አገኘውና አንድ በቅርቡ 2 ወር ምናምን አይሞላም አንድ ሰው ሞቶ ሄድኩኝ። ስሄድ wow ነፍስም አልቀረልኝ። ነፍስም ስርዓቱ ልብ አድርጉ በደንብ ሳልጨርሱ እንዳትሰሙኝ። ስርዓቱ እኔ እንደ መስሎኝ ሮጬ እንደ ፕሮቴስታንት እምነት መስሎኝ ከሴቶች ጋር ልቀመጥ ሄድኩኝ። ያው ብዙ ዓመት ስለሆነ ከኦርቶዶክስ ቤተክርስቲያን የወጣሁት ቶሎ ብዬ ወደ ሴት no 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 አለችኝ አንድ ሴት። No እዚህ ጋር አይደለም ወንዶች ጋር አሳየችኝ። ትዝ አለኝ ለካ ሴትና ሴት አይቀመጥም ወንድና ወንድ። ጥሩ ነው። እኔ እንደ መጥፎ አላየውም። ይሄን እንደ መዳኛ ባላየውም እንደ መጥፎ አላየውም። መዳኛ አይደለም። ሴትና ወንድ ለብቻ መቀመጡ መዳኛ አይደለም አምናለሁ። ስርዓቱ ግን ደስ ይላል። At least ከፈተና ያድናል። አጠገብ ያለው ወንድ ነው። አጠገብሽ ያለችው ሴት ናት። ሌላ ነገር ውስጥ አትገቢም። አምልከሽ ነው የምትወጪው። ስርዓቱ ደስ ይላል። ይሄ መዳኛ አይደለም። By the way መዳኛ አይደለም። እኔ ወንድና ሴት ስለተቀመጠ ሲኦል ይወረዳል አላልኩም። ስርዓቱ ደስ ይላል። ገባው፣ እሱን አየሁ፣ ደስ አለኝ። በቃ በነፃነት ገብቼ መስማት ጀመርኩ። የተሰበከው ወንጌል ወንጌል ነው የተሰበከው። ስለ ክርስቶስ ነው የተሰበከው። ስሙኝ በደንብ ስሙኝ፣ አሁን በደንብ ስለ ክርስቶስ ተሰበከ። የሚገርም ሰባኪ ነው ሰባኪው። ቀስ ብሎ ነው የሚሰብከው፣ ግን ይፈሳል። እኔ ክርስቶስ ይስበኩኝ እንጂ ጳውሎስ እንዳለው እኔ በግራም በቀኝም ይሰበክ፣ ዋና ክርስቶስ ሲሰበክ ደስ ይለኛል አይደል? እኔ ደስ አለኝ ክርስቶስ ስለተሰበከ። በኋላ የታዘብኩትን ልንገራችሁ። ስለ ኢየሱስ ክርስቶስ መዝሙር ተዘመረ። ስለ ኢየሱስ ክርስቶስ መዝሙር ሲዘመር ዘማሪው በጣም ይዘምረዋል። ደስ ብሎኝ እኔም የምችለውን እየዘመርኩ ነበር። በኋላ የክርስቶስ መዝሙር ካለቀ በኋላ የማርያም መዘመር ጀመር። የማርያም ሲዘመር ጉባኤው ቀለጠ። ምን ማለት ነው? ኦርቶዶክሶች እንደው አንድ ጥያቄ ልጠይቃችሁ። ማን ነው የሚበልጠው? ማርያም ነው የምትበልጠው? ክርስቶስ ነው የሚበልጠው? ጴንጤን አናድዳለሁ ብላችሁ ስህተት ውስጥ አትግቡ። ማርያምን አክብሯት። እናንተ በፈለጋችሁት ልክ አክብሯት። ግን ከጌታ በልጣ ማየት ግን አልፈልግም። ምክንያቱም እሱ የነገስታት ንጉሥ፣ የጌቶች ጌታ፣ እሱ አልፋና ኦሜጋ ነው፣ የማይለወጥ ነው፣ የማይሻር ነው፣ እኩያ የሌለው ነው። ምንም ከማርያም ቢወለድ ከማርያም እኩል አይደለም። ኢየሱስ ክርስቶስ የዘላለም ጌታ፣ የዘላለም አምላክ፣ ከስላሴዎች አንዱ ነው። ስለዚህ እኩል እንኳን አይደረግም። አይደለም አብልጣችሁት ቀርቶ እኩል እንኳን ልታዩት አይገባም። ስለዚህ ስለ ማርያም ሲዘመር ግን ጉባኤው ተነቃቃ። ሴቶች መዘመር ጀመሩ። ሁሉም በቃሉ ያውቀዋል የማርያም መዝሙር። ስለ ኢየሱስ ሲሰበክ ግን ሰው ጸጥ ረጭ፣ ብዙ ሰው አይዘምርም ነበር። ምን ልላችሁ ፈልጌ ነው፣ ኦርቶዶክሶች ጥሩ ነገር አይቼባችኋል። ክርስቶስ ይሰበካል ሰምቻለሁ። አንድ ያናደደኝ ነገር ልንገራችሁ። እንዴት ብላችሁ ነው ማርያም ስትሰበክ እልል እያላችሁ፣ እልል እያላችሁ፣ አሜን እያላችሁ፣ ጮክ ብላችሁ እያመለካችሁ ኢየሱስ ሲሰበክ ድምፃችሁ የሚቀንሰው ለምንድን ነው? እኔ ለማናደድ ከሆነ ይቅርባችሁ። ኢየሱስ ክርስቶስ የጌቶች ጌታ ነው፣ የነገስታት ንጉሥ ነው፣ እናንተም ጋር ይባላል። ግን እንደምትሉት በተግባርም ኢየሱስ እንደዛ መሆኑን አሳዩ። እኔ ይሄ ነው ጥያቄ። ስለዚህ እባካችሁ እባካችሁ ኢየሱስ ክርስቶስ ለዘላለም ጌታ፣ ምንም ጥያቄ የለኝ። እባካችሁ ኢየሱስ ክርስቶስ ይሰበክ።
በፕሮቴስታንት እምነት እየተሰበከ አይደለም ለማለት ፈልጌ ነው። እንጠራዋለን እኮ፣ ኢየሱስ ኢየሱስ እንላለን፣ ግን ወንጌላችን መካከለኛ ይሁን። ቤተ ክርስቲያን ይሰበክ፣ ምዕመኖቻችን ስለ ክርስቶስ ወንጌል ይስሙ። ከዳቦና እንጀራ ይውጡ፣ ከዳቦና እንጀራ ይውጡ፣ ከማይረባ ነገር ይውጡ። በዛው ልሰርላችሁ። እኔ የክርስቶስ ኢየሱስ ብቸኛ አዳኝነት የማምን ሰው ነኝ። By the way፣ ተጨማሪ አያስፈልገውም። ኢየሱስ ክርስቶስ ብቻውን ያድናል፣ የዘላለም ሕይወት የሚገኘው በኢየሱስ ክርስቶስ ብቻ ነው የሚል አማኝ ነኝ። ከኦርቶዶክስ ቤተክርስቲያን የምለየው ይሄ ብቻ ነው። ሌሎቹ ስርዓቶቻችሁ ምናምን ቀጥሉ፣ ግን ብቸኛው መንገድ ወደ እግዚአብሔር መንግስት መግቢያው ኢየሱስ ክርስቶስ ብቻ ነው። እኔ እውነትም መንገድም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ስለዚህ ምንም አይነት መንገዱ ላይ ምንም ነገር አያስፈልግም። መግቢያው፣ መውጫው፣ መምጫው፣ መሄጃው ኢየሱስ ብቻ ነው። እግዚአብሔር approve ያደረገው ኢየሱስን ነው። ከኢየሱስ በስተቀር መንገድም እውነትም ሕይወትም የለም። ይሄ አራት ነጥብ። ግን የምታደርጓቸው ስርዓቶች ወድጃቸዋል። ለቀብር ሄጄ ነፍስ አልቀረልኝ። ስርዓታችሁ ያላችሁ ነገር ግን ለክርስቶስ ክብር ስጡት። ለክርስቶስ የበለጠ፣ ከሌሎች የበለጠ ክብር ስጡት። ሌሎች ለሚገባቸውን ክብር ስጡ፣ ለኢየሱስ ደግሞ የሚበልጥ ክብር ስጡት። ምክንያቱም እሱ ነው የተሰቀለው፣ እሱ ነው የሞተው፣ እሱ ነው ዋጋ የከፈለው፣ በቀራንዮ መስቀል ላይ የተንጠለጠለው። ወደዚህ ለምን ገባህ ካላችሁኝ፣ መስቀል ሲሰበክ ሰው የለም። መስቀል ሲሰበክ ሰው አታገኙትም። መስቀሉ ስር መከራ ውስጥ ጭንቀት ውስጥ የተገኙት ጴጥሮስም አልተገኘም፣ ዮሐንስና ማርያም ብቻ ናቸው። ዳቦ ሲረዝም ያዩ የሉም። ትልልቅ ታምር ሲሆን የነበሩ የሉም። ዛሬ church ያጨናነቀ ህዝቡ ልኮ መከራ ቢመጣ ሰልፍ ቢመጣ ስንቱ እንደሚቀር አላውቅም። መስቀሉ ፈተና ቢመጣብን ስንቶቻችን church አባል እንደምንሆን አላውቅም። ስንቶቻችን church ለቀን እግሬ አውጭኝ እንደምንል እናንተ ታውቃላችሁ። ዛሬ እኮ የነጻነት ዘመን ስለሆነን ቤተክርስቲያን የተጨናነቀችው፣ ብዙዎች የመጡት ለምን እንደመጣ እንኳን አታውቁትም። ለምን እንደመጣ አታውቁትም። ለምን church እንደሚያመልክ አታውቁትም። አሁን ትክክለኛ ፈተና ወንፊት ቢመጣ አትጠራጠሩ፣ የጴንጤው ግማሹ church አይኖርም፣ አይኖርም። አትጠራጠሩ። ሰልፍ ቢመጣ ሰይፍ ቢመጣ ዋናው ወንጌል የሚያስከፍለው ዋጋ በእያንዳንዱ ህይወት ቢመጣ አትጠራጠሩ፣ ይሄ ህዝብ የለም። ይሄ ህዝብ የለም። ወንጌል brother የዳቦና የእንጀራ ብቻ አይደለም፣ የሰይፍም የመከራም ነው፣ የጭንቅም ነው። ወንጌል ቀላል አይደለም። ቅድስት ድንግል ማርያም ኢየሱስ ክርስቶስን እንደምትወልድ ገብርኤል መጥቶ ነገራት። ደስ ይላል። የልዑል አምላክ በአንቺ ላይ ይጸልልልሻል። ይሄ ልጅ የተባረከ ነው፣ በአባቱ በዳዊት ዙፋን ይቆማል፣ ማት ነገር ተብሎ ተነገራት። ደስ ይላል። ወንጌል ጥሩም part አለው። ትዝ ይላችኋል። ኢየሱስን ይዛ ወደ ቤተ መቅደስ ስትመጣ ስምዖን ያላት ምንድን ነው? አንድ መልእክት አምጥቶላታል። ከዚህ ልጅ የተነሳ በሕይወትሽ ሰይፍ ያልፋል አላት። ወንጌል የሰይፍም brother፣ የዳቦና እንጀራ ብቻ አይደለም። ወንጌል ሰይፍ አለው። አጠገቡ ሰይፍ አለው። ሕይወትህ ላይ ሰይፍ ይዘህ ነው የምትዞረው። መከራ ይዘህ ነው የምትዞረው። ጥላቻ ይዘህ ነው የምትዞረው። ስድብ ይዘህ ነው የምትዞረው። መከራ ይዘህ ነው የምትዞረው። ወንጌል ይሄ ነው። ከአባቶቻችን የተቀበልነው ወንጌል ይሄ ነው። የብልጽግና ወንጌል። የብልጽግና ወንጌል ማለት የዳቦና የእንጀራ ማለት አይደለም። የህይወት ብልጽግና፣ ከዘላለም ሞት ወደ ዘላለም ህይወት የምናመልጥበት ወንጌል ነው። እኛ የሰማነው፣ ከአባቶቻችን የተቀበልነው። ከዚህ ውጪ ወንጌል አላውቅም። ከዚህ ውጪ ወንጌል የሚባል እኔ ጋር ይቅርብኝ፣ ጥንቅር ይበል። ዳቦና እንጀራ በላሁት፣ ጠጣሁት፣ ይኸው ምንም ዝም ብሎ አሜሪካ የምትሉት ሀገር፣ ካናዳ የምትሉት ሀገር መጣሁ፣ አየሁት። የአንደኝነት ጥግ የሆነች ሀገር መጥቻለሁ። It's nothing, it's nothing። ስትኖሩበት nothing። ዛሬ ዳቦና እንጀራ ብላችሁ የተንገበገባችሁበት ነገር ብታገኙት nothing። የማይለወጥ፣ ሁሌ አዲስ የሆነ፣ ሁሌ የምትወዱት፣ የምታፈቅሩት፣ በደስታ የምትኖሩለት የዘላለም ህይወት የሰጣችሁ ኢየሱስ ብቻ ነው። ወንጌል ስበኩት። ምንም ባያምር መስቀሉን ስበኩት። ምንም ሰው ባይሰበስብ መስቀሉን ስበኩት። ምንም እንኳን ሰዎች ባይማረኩበት መስቀሉን ስበኩት። ምንም እንኳን congregation ኣችሁ ባይጨናነቅ መስቀሉን ስበኩት። መስቀሉና ተአምራትን ለዩልን፣ ለዩልን። መስቀሉ ቆሽሿል። By the way፣ ኢየሱስ ክርስቶስ ወንጌል የሰበከው ውጭ ወጥቶ ነው። ውጭ ወጥቶ ነው። በየመንገዱ ነው፣ በየአደባባዩ ነው። Church መጥቶ አይደለም። ጉንድሹን አንካሳውን የፈወሰው በአደባባይ ነው፣ ውጪ ነው። ቤተ ክርስቲያን ቤቷ መሆን ያለበት ውጪ ነው፣ ውጪ ነው። ቸርቿ መሆን pulpit ቷ መሆን ያለበት ውጪ ነው። By the way፣ መስቀል የሚሰበከው ውጪ ነው። Church አይኑረን አላልኩም።
በአብዛኛው ግን ሐዋርያት የሰበኩት ውጪ ነው፣ አደባባይ ነው፣ በየመንገዱ ነው፣ በሚገደሉበት ቦታ ነው፣ ወንጌል በተከለከለበት ቦታ ነው። ጀግና ከሆንክ ሂድ ትግራይ ክልል፣ ብዙዎች እያለቁ ነው፣ ብዙዎች እየሞቱ ነው። ሂድ ወንጌል ወዳለበት ወደሚያስፈልገው ቦታ እውነተኛ ወንጌላዊ ከሆንክ ሂድ፣ ዋጋ እየከፈልክ እየሞትክ ስበከው ወንጌሉን። ክስ አንዳንዴ church ተቃጠለ ብለን የተለያየ ነገር፣ እኔ ያው church መቃጠል የለበትም። Fair ባልሆነ መንገድ መቃጠል የለበትም። አንዱ ባህሪ ነው፣ የወንጌል ባህሪ ነው። By the way church ከተቃጠለ የወንጌል ባህሪ ነው። ሰው ከተገደለ የወንጌል ባህሪ ነው። ምንም እንደ አዲስ ነገር አትቁጠሩት። ጥሩ ነው defend ማድረግ፣ የማይሆን ነገር ሲሆን መከላከል ጥሩ ነው። ግን የወንጌልም ባህሪው እንደሆነ ማወቁ። ይሄ ወንጌል እየጠፋ ነው። Clear የሆነ ወንጌል፣ ያልተሸቀጠው ወንጌል፣ ያልተበረዘው ወንጌል፣ እጅ እጅ የማይለው ወንጌል እየጠፋ ነው። ቤተ ክርስቲያን ወንጌልን ቀይረዋለች። ባልሆነ ነገር ተቀላቅሎ ተሸቅጦ ዛሬ ቤተ ክርስቲያን ከምን ጊዜውም በላይ እንትን ወድቃለች፣ ተራ ሆናለች፣ ተንቃለች። የማንም ማላገጫ ሆናለች፣ ቀላለች። ማንም እንደፈለገ የሚያብጠለጥላት ሆናለች። ለምን? ወንጌሉ ተበርዟል፣ ተበርዟል፣ ተሸቃቅጧል፣ twist ተደርጓል፣ ባልሆነ ነገር ውስጥ ገብቷል። ወንጌል ወደ ቀድሞ ክብሩ ይመለስ። እኔ revival እንዲመጣ የምፈልገው ወንጌል ወደ ክብሩ እንዲመለስ ነው እንጂ ዕውር እንዲበራ አንካሳ እንዲዘል አይደለም። እሱም አሜሪካ Idol አታዩም እንዴ? ከኛ የባሰ ታምር ያደረጉ የለን? አሜሪካ Idol ሰዎችን እያፈዘዙ ስንት ነገር ያደረጉ የለን? በምትሃታቸው ስንት ነገር እሱ አይደለም፣ እሱ አይደለም እውነተኛ ወንጌል፣ እሱ አይደለም፣ ተአምር አይደለም፣ ድንቅ አይደለም። እሱ ወንጌልን ማጽኛ ነው፣ መስቀሉን ማጽኛ እንጂ የተለየ ወይንም ትክክለኛ ወይንም እሱ ዋና አይደለም። ዋና አድርጋችሁ አትስበኩን። ዋናው ክርስቶስ መስቀሉ ነው። መስቀሉ ይሰበክ። ከአስማተኞች የክርስቶስ ኢየሱስ ወንጌል የሚለየው የክርስቶስ ወንጌል መስቀል አለ፣ መስቀል አለ፣ መከራ አለ። ወንጌል ይሄ ነው። እኔም የማውቀው ወንጌል ይሄ ነው እንጂ አንተን አሜሪካና ጅዳ የሚሰድ አይደለም፣ ወይንም አውሮፓ የሚሰድ አይደለም። አንተን የሆነ በ palace ቤት እንድትኖር የተንደላቀቀ መኪና እንድትነዳ የሚያደርግ አይደለም። ተሰላ እንድትነዳ የሚያደርግ አይደለም። ወንጌል እሱ አይደለም። አዎ፣ በምድር ላይ ስትኖር ሰርተህ እሱን ታገኛለህ። ከዛ ውጭ ግን ወንጌል አይደለም። እንደ ወንጌል አትስበከው። ጌታ ባረከኝ ብለህ እንደ ትልቅ ወሬ አታውረው። ጌታ የባረከ በዘላለም ሕይወት ነው። ዳቦና እንጀራ ከዛ በላይማ ከአንተ በላይ ያገኙ አሉ። ስንት ሚሊዮነሮች አሉ። ስንት በ palace በሚገርም ቤት የሚኖሩ አሉ፣ ጌታ የሌላቸው። መለኪያው እሱ አይደለም። የአንተ መኪና መንዳት፣ ቤት መያዝ አይደለም። የክርስትና መለኪያው መስቀሉ ነው፣ የዘላለም ሕይወት ነው እንጂ ወንጌልን አትሸቅጡት፣ አታጭበርብሩት፣ ያልሆነ ነገር ውስጥ አትክተቱት፣ አታስፈራሩን። ከዚህ ውጪ እኔ ወንጌል አላውቅም። ስሙኝ፣ ይሄ መስቀል መስተካከል አለበት። Church መስተካከል አለባት። አንተ እንደፈለግክ ኑር፣ መብት ነው። At least ግን ይሄንን ህዝብ፣ እኔ የሚሰማኝን ህዝብ ማዳን እፈልጋለሁ። የሚሰማኝን 20 የሚሆን 30 ያን ሰው ማዳን እፈልጋለሁ። ነፃ ማውጣት እፈልጋለሁ። ከተሳሳተ መንገዱ መመለስ እፈልጋለሁ። መስቀል መሰበክ አለበት። መስቀሉ ከፊት ይሁን። ስለዚህ ጳውሎስ ይህን ብያችሁ ነው ዛሬ መልእክቴን የምጨርሰው። ጳውሎስ እንዲህ አለ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 16 ላይ ሄዳችሁ አንብቡ። ወንጌልን ብሰብክ አለ። ስሙኝ፣ በጣም የሚገርም point ልተውላችሁ። በጣም የሚገርም፣ ብዙ አልቆይም። ከዚህ በኋላ 20 ደቂቃ 10 ደቂቃ ሊቆይ ይችላል፣ አላውቅም። ወንጌልን ብሰብክ አለ የምመካበት የለኝም አለ። ሰማችሁኝ? ወንጌልን ብሰብክ የምመካበት የለኝም። አንዳንዶቻችሁ ትመካላችሁ። ይሄ ሺህ ሰው ድኖ በኔ፣ ይሄን ያህል congregation መጥቶ፣ ይሄን ያህል እንትን ሆኖ፣ ኧረ ያሳፍራል። ሰው ስለ ራሱ አያወራም። By the way ማውራትም አያስፈልጋችሁ። ጳውሎስ ያለው ምንድን ነው? እንደ ወንጌል እንኳን ብሰብክ፣ ሰው ቢድን፣ እውር ቢበራ፣ አንካሳ ቢዘል የምመካበት የለኝም፣ ከኔ አይደለም ነው። ይሄ የኔ ጉዳይ አይደለም። እንደውም አለ ወንጌልን ብሰብክ የምመካበት የለኝም፣ ግድ ደርሶብኝ ነዋል። ተገድጄ ነው። ወንጌልን ሰብኬ ብታዩኝ እንደ ትልቅ ሰው አትቁጠሩኝ፣ ተገድጄ ነው። ከኋላ የሚጎተጉተኝ ነገር ስላለ ነው። እንዳትቆም ወዮልህ የሚለኝ አካል ስላለ እንጂ ወድጄ አይደለም። Boast የማደርግበት ነገር የለኝም። Brother፣ ወንጌል እንደው መፎከር አይደለም እንዴ፣ አንተን ትልቅ ማድረግ አይደለም። ኢየሱስን ማተለቂያ ነው። አንተ የኔን ስም ማግነኛ አይደለም። የኔን ስም ትልቅ ማድረግ አይደለም። የኔን ስም እንደ ባንዲራ ማውለብለቢያ አይደለም። ኢየሱስ ክርስቶስ እንዲከብር ማድረጊያ ነው ወንጌል።
የምመካበት የለኝም። ጳውሎስ ነው ያለ፣ የምመካበት የለኝም። ወንጌልን ብሰብክ አለ፣ እንደው ሰዎች ቢድኑ፣ ቸርቼ በሰው ቢጨናነቅ የምመካበት የለኝም። ግድ ደርሶብኝ ነው። ይሄ እግዚአብሔር ስራ እንጂ የኔ አይደለም ማለቱ ነው። ተገድጄ ነው፣ ፈልጌ አይደለም። ከኋላ መጎሸማው እየወጋኝ እንጂ የሰበኩት በእኔ ኃይልና ብርታት አይደለም። Brother፣ ምንም ይሁን ምን በአንተ አይደለም። ስለ ራስህ አታውራ፣ አትደስኩር፣ አትደስኩር። ውጣ ከዚህ ከትዕቢት ውጣ። Humble yourself። ስለ አንተ ሌሎች አውሩ፣ አንተ አታውራ። ይሄን ያህል ሰው ድኖብኝ፣ ይሄን ያህል ሰው ተፈውሶ፣ ይሄን ያህል ሰው እንዲህ ሆኖ እንደው አለ አይደል? አንዳንዴ ለእንትን ለምሳሌ ተጠቀሙ። I know፣ አንዳንዴ ተጠቀሙ ለሆነ ነገር፣ ግን ለትዕቢት ራስን ለመካብ ራስን ትልቅ ለማድረግ አትጠቀሙ። ምስክርነት ጥሩ ነው፣ እግዚአብሔር እንዲህ አደረገ ማለት ግን እንደው ለመፎከሪያ አንተን አንደኛ ለማድረግ ሌላውን down ለማድረግ አትጠቀምበት። ስርዓት ያዙ። እንዳልኳችሁ ነው። ስርዓት እስካልያዛችሁ ድረስ እኔ መናገሬን አላቆም፣ ስምን አልጠራም፣ ግን ስህተትን ግን አርማል። ይሄ ወንጌል መታበያ አይደለም። ይሄ ወንጌል እንደው ራስን እንደው exaggerate ማድረግ አይደለም። ጳውሎስ ያለው ምንድን ነው? ወንጌልን ብሰብክ አለ የምመካበት የለኝም፣ ግድ ደርሶብኝ ነው፣ ተገድጄ ነው። አሁን እኮ ምን ተገደ ነው? አሁን እኮ እንደፈለክ ነው። ያኔ እኮ ተገዶ የሆነው ለመሰለ ወንጌል ማለት ሞት ነው። ስለ መስቀሉ ካወራ ከተወሰነ በኋላ ትሰየፋል፣ ትገደላል። እንዴ ዛሬ ምን ትገደላለህ? ትከብራለህ እንጂ ገንዘብ ይጨመርልሃል እንጂ። የአሁኑ እኮ ወንጌል እኮ የተለየ ወንጌል ነው። መከራ የለውም፣ ችግር የለውም። እንዴ ሰው ወንጌላዊ መሆን፣ ፓስተር መሆን፣ ነቢይ መሆን እንዴ የሚፈልግበት ጊዜ ነው። ያን አይፈለግም brother። በመንፈስ ካልሆነ ሰው ኢየሱስ ጌታ ነው ማለት አይችልም የሚባልበት ዘመን ነው። መንፈስ ካልሆንክ ኢየሱስ ጌታ አትልም። ኢየሱስ ጌታ ነው ካልክ እዛ ቄሳር ጌታ ነው፣ ኒሮ ጌታ ነው የሚል ስላለ እዛው ይሰይፈዋል። ወንጌል ቀላል አይደለም፣ ዋጋ ያስከፍላል፣ ያሰይፋል። ለዚህ ነው ግድ ደርሶብኝ ያለው ጳውሎስ። እንደኔና እንደናንተ ተንደላቆ አይደለም ወንጌል የሰበከው፣ እየሞቱ። By the way ሐዋርያት የሞቱበት ሞት ያሳዝናል። እያንዳንዱ የሞቱበት ያለፉበት እንደው ጌታ አለ ወይ እንድትሉ የሚያደርጋችሁ በሰይፍ ተሰይፈው ከአንበሳ ጋር አታግለዋቸው፣ በቀስት ወርውረው ገለዋቸው፣ በዘይት ጠብሷቸው ሐዋርያት የሞቱበት መንገድ ያሳዝናል። አንተ እንዳልከው palace ላይ ቁጭ ላይ መኪና ላይ እንደኔ ቁጭ ብላችሁ የምትሰብኩበት ጊዜ አልነበረም። ያኔ አደገኛ ሰዓት ነው። ወንጌል ስትሰብክ እዛው ትሰየፋል፣ እዛው ትታረዳል። ከዮሐንስ በስተቀር ሁሉም ታርደው ነው የሞቱት፣ ተሰይፈው ነው የሞቱት። እሱንም በቤንዚን ቀቅለው በዘይት ቀቅለውት አልሞት ሲላቸው ነው እስር ቤት ወህኒ የጣሉት። ከዛ በኋላ ነው እግዚአብሔር ተገልጦለት የራእይን መጽሐፍ የጻፈልን። ወንጌል ይሄ ነው brother። መስቀሉ ዋጋ ያስከፍላል። እውነተኛ ወንጌል ከሆነ ዋጋ ያስከፍላል። አሁንም ማለት ነው። አሁንም ካላመቻመች እውነቱን ካወራ ዋጋ ትከፍላል። የሐዋርያት ዘመን ብቻ አይደለም። አሁን ለምንድን ነው ዋጋ የማይከፈለው ካላችሁ፣ አሁን እኛ አመቻችተናል፣ መስለናል። ስለመሰልክ ዋጋ አትከፍልም። ተመሳስለህ ምን ዋጋ ትከፍላል? ያም ልክ ነው ይሄም ልክ ነው እያልክ እንዴት ዋጋ ትከፍላለህ? ስትቆርጥ ነው፣ ስትቆርጥ ነው ዋጋ የምትከፍለው። ስለዚህ አንድ ነገር ልንገራችሁ። ጳውሎስ እንዳሉ ወንጌልን ብሰብክ አለ የምመካበት የለኝም፣ ግድ ደርሶብኝ ነው። ግድ ደርሶብኝ ነው። የኔ የምለው ነገር የለኝ። አድርጌው ቢሆን ታምር ሆኖ ቢሆን አደራችሁን ጳውሎስ እንዲህ አደረገ እንዳትሉኝ አይደለም፣ ክርስቶስ ያደረገው ነው። ተገድጄ ነው፣ ከጀርባዬ የሆነ ኃይል አስገድዶኝ ነው ያረኩት እንጂ እኔ አይደለሁም አለ። ማውራት ካለበት እንደ ጳውሎስ ማውራት ያለበት ሰው ያለ አይመስለኝም። አገርን በወንጌል ያዳረሰ፣ ከአረብ ሀገር እስከ ጫፍ እስከ ጫፍ ወንጌልን ሰብኮ ብዙዎችን ወደ እግዚአብሔር መንግስት ያመጣ፣ አሕዛብንና አይሁድን ስርዓቱን ጥሶ አንድ ያደረገ ጀግና ነው። ማውራት ካለበት እሱ ነው ማውራት ያለበት፣ እኛ አይደለንም። እሱ ነው ማውራት ያለበት። ግን እሱ ምን አለ? ትምክት የለኝም አለ። ግድ ደርሶብኝ ነው። ማሰሪያው እንዲህ ይላል፣ እታች ደግሞ እንዲህ ይላል። ሲጨርሰው ማለት ነው። ወንጌልን ባልሰብክ ግን ወዮልኛል፣ ወዮልኝ። ወንጌልን ባልሰብክ ወዮልኝ። ግድ ደርሶብኝ ነው ብሰብክም ግድ ደርሶብኝ ነው። እንደገና ደግሞ ወንጌልን ባልሰብክ፣ አያችሁ፣ ቁጭ እንዳልል የሆነ ኃይል ገፋኛል። አይ እንዳልል ደግሞ እንደገና ወዮልኛል። በወዮልኝ ተከብቤያለሁ። ወንጌል መስበክ አማራጭ አይደለም ነው። የግድ መስበክ አለብኝ፣ ማውራት አለብኝ፣ ስለ መስቀሉ መናገር አለብኝ ነው የሚለው። ለምን ይሄ ነግራችሁ ልጨርስ። ለምን ጳውሎስ ለምን ወዮ አለ? የወንጌል ጉዳይ ለምን ወዮ ሆነ? Brother ኦቼ፣ ወንጌል የመክበሪያ አይደለም፣ የወዮልኝ ጉዳይ።
የወዮልኝ ጉዳይ ነው። የኛ መክበሪያ፣ የኛ ጫማ መግዚያ፣ የኛ መኪና መለወጫ አይደለም። እኛን የተለየ ሰው ማድረጊያ አይደለም። የኛ level መስጫ አይደለም። የእንትና church እንዲህ፣ የእንትና church እንዲህ የሚባልበትም አይደለም። ማዕረግ መስጫም አይደለም። ወንጌል አይደለም። ወንጌል የ wow ጉዳይ ነው። የወዮልህ ጉዳይ ነው። የ wow ጉዳይ ነው። የወዮልህ ጉዳይ ነው። የመክበሪያ ጉዳይ አይደለም። የስቃይ ነው። የመከራ ነው። የግርፋት ነው። የስቃይ ነው። ወንጌል ይሄ ነው። ወዮልኝ። ለምን ወዮልኛል? ለምን ወዮልኛል? ለምንድን ነው ወንጌልን ባልሰብክ ወዮልኝ ያለው? ምክንያቱም ልንገራችሁ። አንደኛ አንተ ድነሃል። አንተ ከዘላለም ሕይወት ወጥተሃል። በየደቂቃውና በየሰዓቱ ወደ ዘላለም ሞት የሚሄዱ ሰዎች አሉ። ይሄን ክርስቶስ ሳይቀበሉ ሕይወታቸው የሚያልፍ በጣም ብዙ ሰዎች አሉ። አንተ ቤት ቁጭ ብለህ፣ አንተ ከ church ሳትወጣ በተለያየ ክፍለ ሀገር በጦርነት የሚሞቱ አሉ፣ ወንጌል ሳይሰሙ፣ ኢየሱስ ክርስቶስን ሳይቀበሉ። ለነሱ ባለመንገር ወዮልህ። ከ church ባለመውጣት ወዮልህ። ሚስዮናዊ ላክ። አንተ ባትችል ሚስዮናዊ ላክ፣ ገንዘብን ላክ፣ ሀብትን ላክ። በጣም እግዚአብሔር ይባርካችሁ። በተለያየ አብያተ ክርስቲያናት ያላችሁ አገልጋዮቻችሁን ወደ ክፍለ ሀገር እየላካችሁ ወንጌልን ለምታስፋፉ፣ ገንዘባችሁን በተለያየ መንገድ እያከፋፈላችሁ ለድሆች የምታከፋፍሉ እግዚአብሔር ይባርካችሁ። ነቢያቶች ካላችሁ እግዚአብሔር ይባርካችሁ። ወንጌላውያን ካላችሁ እግዚአብሔር ይባርካችሁ። ነቢያት ካላችሁ እግዚአብሔር ይባርካችሁ። እናንተ ስለ ወንጌል ዋጋ እየከፈላችሁ በየክፍለ አገሩና በየጥሻው ስለ ወንጌል መስዋዕት የምትከፍሉ እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ለነጋዴዎች ደግሞ እግዚአብሔር ልብ ይስጣችሁ። ገንዘባችሁን በአካውንታችሁ ቆልላችሁ ቆልላችሁ ያስቀመጣችሁ እግዚአብሔር ልብ ይስጣችሁ። እኔ ገነት ቤተክርስቲያን ያደግኩት ብያችኋል። ገነት ቤተክርስቲያንን ለምን ትወዳለህ ካላችሁኝ የሚገርማቸው በአካውንታቸው ገንዘብ የላቸው፣ ግን በደቡብ ብቻ እኔ በነበርኩበት ጊዜ ወደ 270 አጥቢያ ነበራቸው። ወደ 270 በደቡብ ብቻ እኔ እያለሁ፣ የዛሬ እንግዲህ እኔ የመጣሁት 17 ዓመት ነው ካናዳ። ከ17 ዓመት በፊት 270 አጥቢያ በደቡብ ብቻ ነበራቸው። ገንዘባቸውን ሁሉ የሚያወጡት ለሚስዮናዊ ነው። ገንዘባቸውን ሁሉ የሚያወጡት ለወንጌል ስራ ነው። አስታውሳለሁ አንዴ ገንዘብ የሚከፍሉት ለወንጌላውያን አጡ። ላሰማሯቸው ሰዎች፣ ሌላው እኮ account ውስጥ ገንዘብ አሉ። እነሱ ወንጌል እየሰበኩ ለወንጌላውያን ገንዘብ የሚሰጡት አጥተው፣ ወንጌላውያን የሚበሉትና የሚጠጡት አጥተው ዋጋ የከፈሉበት ጊዜ አስታውሳለሁ። ዋጋ የከፈሉበት ጊዜ ደሞዛቸው ሳይከፈል፣ የ3 ወር ደሞዝ ሳይከፈላቸው ለእኔ የሰማሁበት ጊዜ አለ። ለአገልጋዮች ደሞዝ አልተከፈላቸውም የ3 ወር ተብሎ እንዴት ያማል! አንተ በ account ገንዘብ ጨምረህ ከተህ ባለጠጋ ተብለህ እዚህ ሚስዮናዊ የአንተ church አይሁን ግድ የለም፣ ወንድምህ አይደል እንዴ? እስቲ አስቡ። ገንዘባችሁን ለሚስዮናውያን ለወንጌላውያን ስጧቸው፣ ይብሉ፣ ይጠጡ። By the way የኔ passion፣ እኔ ወደፊት ማገልገል የምፈልገው በየክፍለ ሀገሩ እየሄዱ ኮንፈረንስ ማዘጋጀት አይደለም። አረ የኔ ራእይ ይሄ አይደለም። የኔ ራእይ ምን እንደሆነ ታውቃላችሁ? ወንጌላውያን፣ የተራቡ ወንጌላውያን፣ በየገጠራ ገጠሩ ወንጌል እየሰበኩ የተቸገሩ ወንጌላውያን መርዳት። አንድ ቀን እግዚአብሔር እንደሚያሳካልኝ ያውቃል። ረሃብ ይሄ ነው። ወንጌላውያን የተራቡ፣ የተጠሙ፣ ጫማ የሌላቸው፣ ልጆቻቸው የሚበሉት የሌላቸው፣ በየክፍለ ሀገሩ የተጣሉ ወንጌላውያን፣ ደሞዝ የሚከፍላቸው አጥተው የተንከራተቱ፣ ለወንጌል ብለው ዋጋ የሚከፍሉ ወንጌላውያን የእነሱ ልብ ነው ያለኝ እኔ። እኔ ኮንፈረንስ አዘጋጅ፣ አንተ ሞልቶሃል፣ ብር አዘጋጅ፣ በየቦታው እየሄድክ፣ ይልቁኑ ለሚስዮናውያን ገንዘብ ስጥ። ወንጌል ይሄ ነው። ወንጌል ይሄ ነው። እነሱን እርዳ። እነሱ እግሩ ናቸው፣ እጁ ናቸው። እዚህ ውስጥ የገባችሁ አስራት የማትሰጡ፣ መባ የማትሰጡ ለእነዚህ ወንጌላውያን ላኩ። ለእነዚህ ለተቸገሩ፣ ጫማ ላለቀባቸው፣ ልጆቻቸው ለሚራቡ ወንጌላውያን በየገጠሩ ላሉ። That's my dream። የኔ የልቤ ሐሳብ ወደፊትም መሮጥ የምፈልገው በዚህ አቅጣጫ ነው። በተለያየ አካባቢ ስለ ወንጌል ዋጋ የሚከፍሉ ግን የሚበሉትና የሚጠጡት የሌላቸው ለነሱ ልብ አለኝ። አንድ ቀን ጌታ ይረዳኛል። ወደዚህ mission እንደምመጣ አውቃለሁ። የእግዚአብሔር ጊዜ እየጠበቅኩ ነው። ሰሙኛላችሁ? ወንጌል ዋጋ ያስከፍላል። ወንጌልን ባልሰብክ ወዮልኝ። ለምን እንደሆነ ታውቃላችሁ? የሰው ህይወት ነው የሚያልፈው።
የዘላለም ሞት ነው ሰዎች የሚቀበሉት። ስለዚህ ለእነዚህ ሰዎች ባለመናገራችን ዋጋ እንከፍላለን። ስለዚህ እናንተ ገንዘብ ያላችሁ፣ ሀብት ያላችሁ፣ ትልልቅ church ያላችሁ just ተዘርጉ፣ ውጡ። ወጥታችሁ ደግሞ የምታገለግሉ የተዘረጋችሁ ብዙ አብያተ ክርስቲያናት በተለያየ ክፍለ ሀገር የከፈታችሁ እግዚአብሔር ይባርካችሁ፣ እግዚአብሔር ያስፋችሁ፣ ይጨምርላችሁ፣ ያብዛላችሁ፣ ምዕመኖቻችሁን ባለጠጋ ያድርግላችሁ ለወንጌል ስራ። ስለዚህ እኔ በገነት ቤተክርስቲያን ያደግኩት በጣም በጣም ደስ የሚለኝ ከገነት ቤተክርስቲያን ለወንጌል ዋጋ የሚከፈልበት ነው። ገንዘብ የላቸውም። አካውንታቸው ላይ ገንዘብ የለም። ከ50 በላይ ዓመት ኖረዋል ኢትዮጵያ። ከ50 ዓመት በላይ፣ ከ50፣ ከ60፣ ከ70 በላይ፣ I think 60 70 ዓመት ኖረዋል። ምናልባትም የመጀመሪያው የፕሮቴስታንት ማለት የጴንጤቆስታል አማኝ church የገነት ቤተክርስቲያን ናት። ብዙ ዋጋ ከፍለዋል። አገልጋዮቻቸው ብዙ ዋጋ ከፍለዋል። ለወንጌል ግን ወደ ኋላ አይሉ። እኔ ከነሱ የተማርኩት ይህንን ስለ ወንጌል ዋጋ መክፈል። ስለዚህ እባካችሁ እንዲህ ብያችሁ ልጨርስ። ጳውሎስ እንዲህ አለ፣ ወንጌልን ብሰብክ የምመካበት የለኝም፣ ግድ ደርሶብኝ ነው። ወንጌልን ባልሰብክ ግን ወዮልኛል። ወንጌልን ባልሰብክ ወዮልኝ። ለምን ወዮልኝ? ይሄ የሞትና የሕይወት ጉዳይ ነው። አልፈልገውም፣ መከራ አለው፣ ስቃይ አለው፣ ግን ከሚጠፋው ነፍስ አይበልጥም። ለእነዚህ ሰዎች ወንጌል ከመስበክ ውጪ አማራጭ የለኝም። ቢያመኝም ብገደልም ብሰየፍም የሚከፈለውን ዋጋ ከፍዬ ለእነዚህ ሰዎች ግን ወንጌል አደርሳለሁ። ለወንጌል የጨከነ የእምነት ሰው ጳውሎስ። ዛሬም እዚሁ ስለገባችሁ ምክሬ ይሄ ነው። ወንጌል መስበክ አለባችሁ። የሚያስከፍለው ዋጋ ከፍላችሁ ወንጌል ስበኩ። ወንጌል ላልሰሙ፣ ወንጌል ላልገባቸው፣ ወንጌል ኢየሱስ ክርስቶስን አዳኝነቱን ላልተቀበሉ የሚከፈለውን ዋጋ ከፍላችሁ ወንጌልን ስበኩ። ይሄ ቀን መታሰቢያነቱ ይሄ ነው። የክርስቶስ ኢየሱስ መስቀል የሚሰበክበት የሚወራበት ነው። ቤተ ክርስቲያን ከተለያየ ክርስቶስ ከሌለበት ትምህርት ትውጣ፣ ክርስቶስን ትስበክ፣ ወንጌልን ትስበክ። መከፈል ያለበትን ዋጋ ለወንጌል ትክፈል። ያኔ ከ wow እንወጣለን፣ ወይንም ወዮላችሁ ከሚለው ከዚህ warning እንወጣለን። ስለዚህ ወዮልኝ ወንጌልን ባልሰብክ አለ። ኃጢአተኛ ኃጢአተኛ ነህ ባትለው ኃጢአተኛው በኃጢአቱ ይሞታል። ደሙን ግን ካንተ ፈልገዋል። የደም ጉዳይ ነው brother። ለሰዎች ወንጌል አለመንገር የምርጫ ጉዳይ የደም ጉዳይ ነው። እጅ ላይ ደም አለ። ወዮ የተባለው ለዛ ነው። እጅ ላይ ደም አለ። ጳውሎስ ወዮ ያለበት ምክንያት እጄ ላይ ደም አለ ባልናገር ነው። ስለዚህ እያጭበረበርን እያታለልን ዘመናችን አይለቅ። ወንጌል እንስበክ። ስለ ወንጌል ዋጋ እንክፈል። በጣም እወዳችኋለሁ።